ስለሰማሁ በጣም ደስ ብሎኛል። የኔ እህት ተናፍቀሽ ነበር እና አዎ አፊያ እንዳለችው እኔ ግራ ገብቶኛል። እኔ እኮ አሁን በእኛ ባህል ብንለው በእኛ ባህል እኔ በማውቀው ነገር አሁን ቺፍ የኤፍሬም ፍቅረኛ ናት፣ አዎ ፍቅረኛ ናት እያለ ነበር የለምለም ወንድሟ ኤፍሬም ማለት ነው። እሷ ሰርግ ላይ መገኘት አልነበረባትም። ሩት ግን ቀለበት አድርጋለች። Family ለ family ከተዋወቁ ምን መቅራትም አልነበረባትም፣ መሄድ ነበረባት። ይሄ ነገር አብርሽ ሩታ እንድትጠላ፣ አብርሽ ሩታ እንድትሰደብ እያደረገ ነው። የምሬ ነው። እኔ በጣም ያሳዘነችን ዛሬ አንተ እዚህ ትስቃለህ፣ እሷ እዚህ ታለቅሳለች። ለምን እንደዚህ ይሆናል? መሄድ ከነበረብህ የምትወዳት፣ የምታፈቅራት፣ የምታከብራት ከሆነ ከእሷ ጋር አብረህ መሄድ ነበረብህ።
አሁን ማነው ታረኛ? ቀጥይ ታረኛ።
ጨረስ ጨርሽ ጨርሻለሁ በይሽ። እናመሰግናለን። ቀጤ ኤአር።
ቀጥል እናንተ በኋላ እሰጣለሁ እኔ።
እሺ እኔ ልናገር።
ቀጥይ። ሎብ ካለሽ ሎብ ቀጥይ።
ሩታ በኋላ ካልሽ ማለት ነው። አንዴ ትወርጃለሽ፣ የሆነች ልጅ መግባት ትፈልጋለሽ።
ቦታ አለ እኮ
አለ እንዴ? ወይ ይቅርታ ይቅርታ፣ አላየሁትም።
ችግር የለውም። አይ ችግር የለውም። ቦታ አለ። ካልሆነ ወርዳለሁ። ችግር የለውም ከሞላ።
ለምን ሳቧት? እኔ ስስባት እምቢ አለኝ። እሺ ኢሉ ነሽ ሽቱ ነሽ? ቀጥይ። ሽቱ ነሽ? አዎ ሽቱ ቀጥይ።
እኔ ምንም ምለው ነገር የለም፣ ግን ሚዲያ ላይ መታ እንደዚህ ባትሰራ ባታለቅስ ብቻ ነው ምለው እንጂ እዛ መሄዷ እዚህ መሄዷ ምንም ችግር የለም። እንደ ባህላቸው ይሁኑ። ግን ሚዲያ ላይ መታ እንደዚህ ባታለቅስ እንደዚህ ባትሰራ ሌላ ነገር ሰርታ ብትመጣ ይሻላታል። እንደዚህ እየተሰደበች አንቺ አሁን እናቷ ጋር ትደውላለሽ፣ በዛ በኩል ሩታን አግኝተሽ እንደ የት ብትመክራት ጥሩ ነው ብዬ ነው ማስበው እንጂ እዛ መሄዷን ችግር የለም። እኔ ባህል ነው ካሉ እንደ ራሳቸው ይሄዱ እነሱ። ግን እዚህ ሚዲያ ላይ ሴት ሆና እንደዚህ እያለቀሰች መምጣቷ በጣም ነው የሚያስከፋ። ጌታ
እኛማ ሁላችን መክረን መክረን ማለት ነው።
ጨርሳለሁ።
አኮራችኋለሁ ብላለች አይደለም? ስለዚህ እናንተ ደግሞ እድላችሁን ሞክሩ፣ ደውላችሁ ማለት ነው።
እኛ የት እናገኛለን? አፊ አሁን አንቺ ቤተሰቧን ካገኛችሁ እንደዚህ እንደዚህ አትስሪ፣ ይቅርብሽ። ገና እኮ ልጅ ናት። ሌላ ስራ ሰርታ እንኳን መለወጥ ትችላለች። ግን ሚዲያ ላይ እንደዚህ እየመጣች እያለቀሰች በ comment ይሄ ሁሉ እየሰደባት ጥሩ ነው።
ወይ ማሪ ያልደከመሽም መሰለኝ። ደከምን እኮ ከዚህ በላይ። እሺ ኢሉ ቀጥይማ።
እሺ እኔ የምለው ማለት ነው። አዎ የዛሬ ቡዶ ያሳዝናል። ማርያምን ሩታ ያለቀሰችበት part በጣም ያሳዝናል። እና እንደዚህ አይነት ስራ ባትሰራ ደስ ይለናል። እሷ የሚያለቅስ ነገር ደግሞ ይዛት መሄድ ነበረበት። ማርያምን እሱ
አፊያ አንዴ ብቻ ምከራት በእናትሽ፣ አንዴ ብቻ እንደምንም አግኛትና።
እሺ ትመክራታለች እህቴ።
እሺ ወዴዋ።
እና በጣም ያሳዝናል። ማርያምን እኔ እኮ ይዛት ሄዶ ነው የመሰለኝ እና ደስ ብሎኝ ነበር። ጠዋት የሆነ ወሬ ሰምቼ ነበር ሄዳለች ምናምን። አሁን ደግሞ አልሄደችም እያላችሁ ነው እና በጣም ልብ ይሰብራል። ማርያም ካልሄደች ደግሞ ባለችበት ፈጣሪ ይጠብቃት። የእሷ ማልቀስ ማርያም እሷ ስታለቅስ ልባችን እየተሰበረ ነው እና የምታገኟት ልጆች ብትነግሯት ደስ ይለናል፣ ደስ ይለናል።
ከይቅርታ ጋር በመሀል ልግባላችሁ። እኔ አልሄደችም ያለ ሰው አለ እዚህ ጋር? አልሄደችም ያለ ሰው አለ? አልሄደችም አላልንም። አንዳንድ ጊዜ በደንብ እንስማ። አልሄደችም አላልንም። ሄዳ ሌላ ቦታ ልትሆን ትችላለች።
አዎ ብላለች። አፊያ በዩቱብም ሰምቼዋለሁ። ለአፊያ በዩቱብ ሰምቼ ነው የመጣው።
አፊያ እኮ አልሄደችም ያለችው ለሰርጉ ነው የኔ እናት።
እና ቡታጅር አብርሽ by the way እዚህ አጋጣሚ ነው ልንገራችሁ።
እኔ ለምንድን ነው እኔ ይኸውልሽ ማሬ፣ እኔ ተናድጃለሁኝ።
አብርሽ
አዎ በአብርሽ ቅሬታ አለኝ። ከፈለጋችሁ ቀርታችሁ ውሰዱ አልኳችሁ።
ሽቱ ከጨረስሽ ሽቱ ከጨረስሽ ከታች ቆይ።
አትኖሩም።
እኮ ማናት በመሀል ጣልቃ የገባችው?
ምን አገባሽ?
ይኸውልሽ ባለፈው ለበዓል ምን ተባለ?
ስለኛ ኑሮ ምን አስጨነቀሽ?
የእሷ ቤተሰብ ካልጠራን አንሄድም ተባለ አይደል? እሺ የእሷ ቤተሰብ ነው፣ ከእሷ በኩል የሚመጣ። ይሄ ግን የራሱ ቤተሰብ ማዘዝ ይችላል፣ እንደፈለገ ማንቀሳቀስ ይችላል።
ሰው ሲኖር
የሱ ቤተሰቦች ሰርጉን አሁን ለሰርጉ እሱ የሚወዳት የሚያከብራት ከሆነ እንደዚህ እንድትገለል ካልፈለገ ምንድን ነው ማድረግ ያለበት? መልስ ጥሩንና አዘጋጁና እሷ ሰርጉ ላይ እንድትገኝ ብሎ ይህን ነገር ማድረግ ይችል ነበረ። ለምን ለእሷ የኤፍሬም እኮ እዛ ጋር ተቀምጣለች ገና ሽማግሌ ያልተላከ ምናምን ምን አላለ። ታዲያ የእሷ ከየት የመጣ ነው? የእሷ ባህል የተለየ ነው። ከእሷ ላይ የነገሩ የሚገን ከሌሎች ላይ የሚቀለው ለምንድን ነው? ስለዚህ እዚህ ጋር በጣም ትልቅ ቅሬታ አለኝ። የዋህነቷን አይቶ አንድ ቀን ፈጣሪ እሷንም ያነሳታል። እንደፈለገ መተንፈስ አልቻለም።
ነሽ እንትና
አትደራረቡ።
እሺ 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 ቆይ mute አድርጊልኝ።
እውነት ለመናገር
By the way ሴት ሆናችሁ ማለት ነው ብልግና የምትማሩ እዚህ ጋር ቆይ፣ ሴት ሆናችሁ የብልግና የምትሳደቡ እዚህ ጋር አሳዳጊ ቤተሰቦቻችሁ ነው።
ኧረ mute አድርጊ አንቺ ማነሽ?
እናታችንና አባታችሁ በዛ ነው ያሳድጓችሁ መሰለኝ። ሴት ልጅ ሆነሽ ብልግና የምታወሪ በገብርኤል ስም ሜሪ እስከ አንዴ እኔ ጋ ነው።
ቀጥይ
ማን ጋ ነው?
አረ እያወራች ነው። እሷ ግን እንዴት እንደምታወራ አላውቅም። Mute አይደለችም እንዴ?
ማናት የምትደረበው?
እሺ።
ማናት ልጅቷ?
የሆነች mute አድርጊያታለሁኝ ማለት ነው። እየሰማች ነው። Mute ነው ያደረጓት። እና ብልግና የተማራች ሴት ልጅ ሆናችሁ ወንድም ማይሳደበው ማይጽፈው የምትሳደቡ እዚህ ጋር አባታችን እናታችን ያሳድጓችሁ ኑሮ ነው። የቤታችሁ ሄዳችሁ ጻፉት። የቤተሰቦቻችሁ አመል ይዛችሁ አትምጡብኝ እዚህ ጋር ባለጌ የሴት ብልግና።
አሁን ቆይ እዚህ ጋር ያልተረዱት ነገር አለ። ባህል ነው ከተባለ ባህል ነው፣ እሺ አትሄድም። ግን ባህሉ እንዲስተካከል ቤተሰቦቹ ደግሰው እንዲጠሩት እንዲጠሯት ሁለታቸውንም እንዲጠሯቸው ማድረግ ይችላል። ለዚህ መልስ አላችሁ? ለዚህ መልስ አለሽ? እነኝህ ህልመኛዋና ቅድስት መልሱልኝ። ለምን ትሸፋፍናላችሁ? ለምን ታስመስላላችሁ? ይሄ በእናንተ ቢደረግ ደስ ይላችኋል? እኔ እንደ ራሴ ሌላ ሁሉ ሄዶ እኔ ሳልቀላቀል ብቀር በጣም ነው የምቀየመው ማለት ነው። ስለዚህ አታስመስሉ፣ ለሀቅ ኑሩ። ማስተካከል ይችላል። ለምንድን ነው የማይችለው? የእሱ ቤተሰብ እኮ ናቸው። ከእሷ ቤተሰብ ቢሆን አዎ ይህንን እንዲያደርጉ ብሎ ማዘዝ አይችልም ይሆናል። የራሱን ቤተሰብ ግን ማዘዝ ይችላል። ለዚህ መልስ እፈልጋለሁ፣ መልሱልኛ። መልስ የላችሁማ። ቀጥሉ ሌሎቻችሁ።
አዝመራዬ። አዝመራ ኔትወርክ የላትም መሰለኝ።
ቀወጡ። ሰርጉማ ያበደ ነው።
ማን የወረደ?
ድግሱ እኮ ሙሉ ቪዲዮ ይለቀቃል።
አፊያ ግን ለምንድን ነው እኔ ፎቶ ያደረግሽው?
ሰርጉን አይቼ ነው። አዩት እስኪ እንዴት እንደቀወጡ።
ወይኔ እና እሺ እኔ ልስጥ እስቲ ሀሳብ ትንሽ ልስጥ። እሺ ልስጥ እስቲ ያለሽ። በነገራችን ላይ እኔ ባህል አላውቅም። የተለያየ በየሀገራችን የራሳችን ባህል አለ። በቃ ባህል የሚባል ነገር አለ። ግን በእኛ ሀገር ባህል አሁን አንዲቷ የኤፍሬም ምሽት አሁን በእኛ ሀገር አይፈቀድም፣ መሄድ አይፈቀድም። ምክንያቱም ፍቅረኛ አይነት እስካለ ድረስ መሄድ አይቻልም። ግን እሷ ሄዳለች፣ እዛ መሀል አለች። ማን ነው የሚያወራ? እኔ ነኝ ወይ ሌላ ሰው እያወራ ነው በመሀል?
የሚያወራ ዝም ብለሽ አውሪ።
ሁለው እንደማይፈቀድ እኮ ያውቃል። እኔ ይሄ አይፈቀድም አይፈቀድም የሚለው በዛ ምን ነው?
እኮ አይደለም። እኔ እኮ ያልገባን
አሁን እኮ እኛ እኮ ችግራችን ስለ ባህሉ አይደለም።
አፊያ እኮ ያመጣችው አፊያ ስለ ባህል አይደለም
ባህሉን ያክብሩ፣ ባህልን ይጣሱ እያልን አይደለም። አዎ እኔ ስለ ባህሉ አይደለም፣ ባህሉን ያክብሩ። እሺ ደስ ይለኛል። ባህሉም ስትጠብቅ እኮ ኮራባታለሁ። ግን ይህንን ባህል ሰርጉን እንድትቀላቀል ማስተካከል ይችል የለም?
እሺ አዝመራ የማር
የኔ ጥያቄ
እኮ እንደዚህ የሚደረግ ከሆነ እኔ አላውቅም። እንግዲህ
ከዚያ ነው
እኮ ታዲያ አንድ የሚመጣና ባህል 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 ያውቃል። ባህል በባህል ካልሽማ ማንኛውም ባህልም girlfriend boyfriend ኃጢአት ነው።
By the way ማለት ነው እዚህ ጋ by the way ማለት ነው። ባህልም ቢሆንም ማለት ነው አፍያዬ by the way ማለት ነው። ባህል ማለት color አለው ወይ? ቆይ ባህል color አለው ወይ ነው የምለው የእኔ ጥያቄ ደግሞ color ከሌለው እንዴት ናት እኮ እንዴት ነው የኤፋ እጮኛ I don't know ወላ girlfriend ኡ ወላ ፍቅረኛው I don't know ሄደች ሩቴ የቀረችበት ምንድን ነው ነው ወይስ በአብርሽና ሩቴ ነው ባህሉ እንትን?
ሩታ እኔ ልውረድ፣ እኔ አውርጅኝና ማለት ነው ዛህራ ስቀያት ሩታዬ፣ በኋላ ገባለሁ።
ቆይ ይወርድልሻል።
ሩት ስሚኝማ፣ ወይንም የኤፍሬም ፍቅረኛው አይደለችም ወይ ንገሩን። ትክክለኛ ፍቅረኛው ካልሆነች okay።
እኔ እኮ ብያለሁኝ፣ እኔም ብያለሁኝ። እንደዛ እኮ ነው ያልኩኝ። እኔ ያልኩት እንደዚህ ነው ወይ እነሱ fake ነው የእኛ fake ቢሆን ኑሮ ማለት ነው የእኛዎቹ እውነት አይደለም ብንል ሩቴ ትገኝ ነበር እዛ ጋር። የእኛ እውነት ስለሆነ ባህላቸው አክብረዋል።
Fake ቢሆን ሲቀጥል ደግሞ እንዴት በልጇ ህይወት ትቀልዳለች? ልጆቼ ተፈራረሙ ብላለች ከዚህ በፊት ተፈራረሙ ብላ አብርሽና ሩታ አናምንም ብለው እንዴት እሷ በልጇ ህይወት ላይ ትቀልዳለች ብዬ አስባለሁ።
አይ የአብርሽና ሩቴ አዎ ትክክል። እና ደግሞ ማለት ነው እኔ ለዩቱበሮችም ጭምር መልእክት ሰጣችኋለሁኝ። እናንተ የሩቴ እናት ባህሉ ሰብራ መጣ እያላችሁ ስታለቃቅሱ የነበረ አሁን ስትሰሩ ሰማችኋለሁኝ። እውነት ካላችሁ ሰው ስህተት ሲፈጽም እኩል መውቀስ አለባችሁ። አንድ ጋ ጫና፣ አንድ ጋ ዝምታ የለም ማለት ዝም ማለት የለባችሁ። ለምን የኤፍሬም ሄደች፣ ለምን ሩቴ የቀረች? ባህል አንድ አይነት አይደለም ወይ? በዚህ ጋር ተወያዩበት።
እሺ ይህን መልስ መልሳለሁ እያለች ነው። ቅድስትን አስገቢያት።
እሺ ማንም አያወራ።
ወይኔ ልውረድ።
ሜሪ ከታችሁን ለአንቺ ትውረጂ፣ ሰላም ትተኛ ስለምትችል ኤሉ ሀሳብ ሰጥታለች አለም ኤሉና ሜሪ የኔ ውዶች ከታች ቆይሽ ውዶች፣ አንዴ
አንዴ ታስረዳንና
ላስገባና ገባች ትሰቀላላችሁ የኔ ውዶች፣ ከይቅርታ ጋሽ ውዶቼ። Guest ማሰው ነው ያለ guest ማአት ነው ያለ። እስከ ነው ማናት ማናት?
ቅድስትን አስገቢያትና ትመልስልን።
ማርያምና ቅድስት አስገቢያቸው።
አስገቢ ላስረዳት። እሺ
ልንገርሽ፣
ቆይ ተረጋጉ። ሁሉ እዚህ ጋር
መጀመሪያ ዛህራ ትስጥ ሀሳብ።
ልመልስልሽ እኔ ስለማቅ ባህሉን ማለት ነው፣ የኢትዮጵያን ባህል ስለማቅ እኔ።
እሺ ስትመልሱ ደግሞ አይደለም።
የኢትዮጵያ ባህል ሳይሆን የጉራጌ ባህል ነው። የኢትዮጵያ ማኛ እናውቃለን ውዴ።
የእናንተ ባህል እንዳታመጡልኝ። የጉራጌና በአብርሽና በኤፍሬም የተደረገ
እኮ ዛሬ ትስጥ ሩታ፣ ይኸው ዛሬ አለች። መጀመሪያ ዛሬ ሀሳብ ትስጥ። ዛሬ mute ሽ ክፈች።
በቃ ያላ
ዛሬ ስር
ተሳሳትኩም፣ ይቅርታ ልንገራችሁማ።
እዚህ ጋር አንዴ ስትሰሩ mute አድርጉ። ስራችሁ ስትጨርሱ mute ክፈቱ።
እኔ ስራ የለኝም። ቁጭ ብዬ ለአንቺ ላወራልሽ ነው። ይኸውልሽ ከሩታና
መሬም ከፍታ ነበር። እሺ
ከሩታና ከኤፍሬም
ልንገርሽ፣ እኔ ታወሪ ነው በቃ ቀጥይ።
አንድ ጠብቂኝና ታወራለሽ። ከሩታና ከኤፍሬም ምስት ብላችሁ አታጣብቁ። የሩታ የተለየ ነው፣ የኤፍሬም የተለየ ነው።
ስለዚህ ዝም ብላ እኔ እንጃ አፍያዬ የኤፍሬሟ ሌላ ማየውን ነገር አታምጡ። ወላሂ እንዲህ የትና የት ነው የምትሄዱት እህቶቼ? እኛ እኮ ማለት ነው በሀገራችን የአብርሽን አባት እስከምናረጅ ድረስ ልጅ ወልደን ራሱ እንዲህ ፊት ለፊት እንኳን አናያቸው። በጣም ነው የምንደባበቀው። ግን የአሁን ጊዜ ግን አብረው ነው ቡና የሚጠጡት፣ አብረው ነው የሚስቁት፣ አብረው ነው የሚጫወቱት። አቁን ልንገርሽ እስከ ለተሞቴ ድረስ፣ እስከ ለተሞቱ ድረስ አማቼ ማለት ነው እስከሚሞት ድረስ ከሱ ፊት ለፊት አልቀመጥም። ለዛውም በሬ አርዶ ራሱ ደግሶ ራሱ ሁሉ ነገር ደግሶ እስከሚሞት ድረስ ከፊት ለፊቱ አልቀመጥም። እንደ ጋቢ ያው እኛ ሂጃብ አለን አይደለም? ሂጃባችን ተከናንበን ወገባችን ሰተን ነው የምንቀመጠው። መንገድ ላይ ቢመጣብን እንኳን ተገናኝተን እኮ ነው። ይሄን ያህል ነው። ግን አሁን ግን ሁሉ ነገር ግልጽ ነው፣ ፊት ለፊት ነው፣ እንነጋገራለን። ግን እኔ በበኩሌ አሁንም ቢሆን ኤፍሬም ጋር አትሂዱ፣ ከኤፍሬም አትበሉ። ሩታና የአብርሽና የሩታ የኤፍሬም የምትሉት በጣም በጣም ከምላችሁ በላይ ይለያል። ጨርሻለሁ።
እሺ እኔም
ቆይ ቆይ፣ ዛሬ ለምንድን ነው የሚለየው?
ለምን
ልንገርሽ፣ እኔ ላስረዳ ዛህራዬ።
ጠይቃት ነበር።
አንደኛ
ጉራጌ ናቸው። ለምንድን ነው የሚለየው?
አንዴ ስላብራና
በመልክ በምናምን አንፈልግም። አንዴ ዛህራ ትመልስልንና መሪምና ቅድስት ትቀጥላላችሁ። ለምንድን ነው የምንለያቸው? እኛ አሁን የጠየቅነው ባህል ነው። ሽማግሌ ተላከ አልተላከ እሱ ጉዳይ አለ።
እኮ ነው እያልኩሽ ያለሁት ልንገርሽ።
ለምንድን ነው ባህሉ አንድ ያልሆነው?
ሜሪ ቆይ ልንገራት።
ሜሪዬ ቆይ
ልንገርሽ፣ ላስረዳሽ ባህሉን።
ትመልስልኝ።
ቆይ ሜሪ ልንገራት። ቆይ አንዴ ቆይ ጠብቂኝ። ያ የኤፍሬምና የአብርሽ ይለያል ያልኩሽ ለምን እንደሆን ልንገርሽ ውዴ። እንደ ሩታ ለፍቅር የደከመ ሰው የለም። እችኛዋን እኛ እንኳን አልተቀበልናትም፣ push እንኳን አላረግናትም። እቺ እውነት አፍቅራ ነው የመጣችው ብለሽ ታምኛለሽ? እውነተኛ ናት ወይስ ለቪዲዮ ብላ ነው የመጣችው?
No, እንደሱም ብለሽ እንደመልስልኝ አይደለም ውዴ። Push አደረግሻት አላደረግሻት ኤፍሬም push አድርጓታል።
አሁን ይሄ ማለት
ኤፍሬም ምርጫ ናት። እዚህ ጋር ሊገባ አይገባም። አንዴ አትደረቡ።
አፊያ ዝም በይ።
እዚህ ጋር ስለ ባህል ነው እኔ ጥያቄ እንጂ ኤፍሬም ፈልጓታል።
ማስረዳሽ አይደል?
አይ ቆይ ዛሬ ትመልስልኝ።
በቃ ቻው። እናንተ
አፊያ እስኪ ዝም በይ። አፊያ ተይ። አፊያ ቆይ እንደ ልንገርሽ፣ እኔ ላስረጅኝ ላስረዳሽ። ይሰማል?
ቀጥይሽ። መሪም ወረደች።
በመጀመሪያ እንዴት ናችሁ? ከላይ ቦታ የሚያላችሁ እኔ guest መግባትም አልወድም ገብቼም አላቅም። አሁንም ልወርድ ነው፣ ተናግሬ መውረድ ነው የምፈልገው። አንደኛ ነገር እዚህ ጋር ሰውና ሰውን አታወዳድሮ። ሲቀጥል ደግሞ የኤፍሬም እንደዚህ ነው እኛ ተቀበልን ተቀበል የሚለው ሳይሆን እሱ ወዷታል። ግን ያንን እኛ ሌላ ውስጥ መግባት አንፈልግም። ሌላ እንትን ውስጥ መግባት አስፈላጊ አይደለም። ሲቀጥል ደግሞ የኤፍሬም ገና ስለሆነ እንደ ጓደኛ ማህር ትችላለች። ገባሽ? እንደ ማንኛውም እንደ ጓደኛ ወይም እንደ ልጆቹ ጓደኛ ሆና፣ ለምሳሌ እንደ ለምለም ጓደኛ ምናምን ሆና መሄድ ትችላለች። የሩታ ግን ህዲያም እንደው እኮ አናውቅም፣ ቪዲዮ ላይ ስላልወጣች ብቻ እንጂ ህዲያም እንደው ትኖር አትኖር እኮ አናውቅም። ሙሉ ቪዲዮ አልተለቀቀም፣ የምናውቀው ነገር የለም። ነገር ግን እዚህ ጋር መያዝ ያለባችሁ ምንድን ነው፣ ሩታ አሁን ሙሽራ ናት። በማንኛውም ባህል ይሁን በእኛም ቢሆን ከዛ በፊት ያን ትገናኝ የምትይም ትችያለሽ። ነገር ግን አሁን እሷ በቅርቡ የምትዳር ሙሽራ ስለሆነች ከባሏ ዘመዷ መገናኘት የለባትም። ምክንያቱም አሁን በቅርብ የምትዳራት ሙሽራ ስለሆነ መገናኘት የለባትም። ሲቀጥል ደግሞ ይቺ ልጅ እናንተ ለምን መልስ ምናምን ለምትሉት፣ ቆይ ማለት በማንኛው ሀገር ነው ሰርግ ሳይደግስ መልስ የሚጠራበት? በማን ባህል ነው? በማንኛውም የለም። መጀመሪያ ሰርግ ተደግሶ ከተዳሩ በኋላ ነው እንትን የሚሉት መልስ የሚጠራ አይደለ? ስለዚህ ሰርግ የለም። ከሰርግ በፊት ደግሞ እንትን መልስ የሚባል ነገር የለም። ስለዚህ በዚህ ነው መረዳት ያለባቸው። ሲቀጥል ደግሞ ወይ ልትኖርም
እየነገርሽኝ ያለሽው፣ ቆይ አንዴ ውዴ፣ እየነገርሽኝ ያለሽው ይሄ የሌላውን ባህል ነው ወይስ ትክክለኛ የጉራጌን ባህል ነው? እሱን ነው ማወቅ የምፈልግ።
እንጂማ በሌላውማ በእኛ አሁን ከጠየቅሽ ከሰርግ በኋላ ነው መልስ።
በእነሱም ተብሏል።
የእነሱ ግን አለ የቤተሰብ ትውውቅ የሚባል አለ። ባለፈው አልሰማሽም? እንዲያብሽ እነሱ ከጠሩ በኋላ ነው መሰብሰብ የምንችለው መሄድ የምንችለው ብሏል እኮ።
ውዴ፣ እዚህ ጋርም አለ።
እኔ የምፈልገው
አይደለም፣ እኔ ጨምርላት።
እኮ ተናግሯል ውዴ። አፊ አልሰማሽም እንዴ?
አፍዬ ቆይ ቅድስት ቅድስት ቆይ እኔ ልንገርሽ፣ እኔ ደግሞ ልጨምርልሽ።
ተናግሯል እኮ ካሁን በፊት።
መልስ ካልተጠሩ ቤተሰብ ለቤተሰብ አይተያይም እየተባለ ነው። ሰርግ ታዲያ እንዴት ነው face to face የሚተያዩ? ቤተሰብ ለቤተሰብ መልስ ሳይጠሩ፣ መልስ ሳይጠራ ነው ሰርግ የሚያደርጉት? ምንድን እንዴት ነው ይሄ ነገር?
አይደለም፣ ልጅቱን እኮ ነው፣ ልጅቱን እኮ ነው ያልኩሽ። የበዛኔማ ችግር የለውም እንደ ማንኛውም ትላለች። ግን ከዛ በፊት ያኔ በእኛም ይሁን በእነሱም እንደዛ ተብሏል። ጠይቄያለሁኝ። እኔ ስለ እነሱ አላውቅም፣ ግን ስጠይቅ እንደዛ የተባ ከአሁን በፊትም እኮ አብርሽ ተናግሯል። መጀመሪያ እንትን ሳይል እኛ መሄድ ስለማንችል ነው ለበዓል የማንሄደው ብሎ እኮ ከአንዴም ሁለቴ ተናግሯል አብርሽ። ሰምታችሁት ከሆነ ማለት ነው።
እኮ መልሱ እኮ ማለት ነው።
ይሄ እኮ ለምሳሌ ሰርግ እኮ ነው። ይሄ አብርሽ ደግሞ ከዚህ በፊት ራሱ አዲስ አበባ ጋሽዬ ያመጣሉ አላ። ይሄ ደግሞ አሁን ሰርግ ከሄዱም አሁን አባቶችና ወጣቶች በልዩ ቦታ ነው አይደል? እንዴት ትቀራለች እሷ?
እኔ እነሷ መቀላቀል አትችልም፣ ሙሽራ ናት አልኩሽ እኮ። በቅርብ የምትዳር ሙሽራ ስለሆነ መቀላቀል አትችልም። ምላሽ መልስ ደግሞ ከሰርግ በፊት የለም።
አሁን ለምሳሌ አባቶችና አባቶች ልዩ ቦታ ነው የሚቀመጡ፣ ወጣቶች ደግሞ ልዩ ቦታ ነው የሚቀመጡ። መቀላቀል አሁን አትችልም። ግን እንዴት ያኔ እኔ አልገባኝም።
አንድ ላይ እኮ ናቸው። የአብርሽ ዘመዱ እና እነሱ እኮ አንድ ላይ ነው የሚውሉት። ያኔ እንትን ማለት መቀላቀሉ አይቀርም። ወይም ሄዳም ሊሆን ይችላል። እኛ አላየንም። ስለዚህ እናንተም ከሰው ጋርም የፍሬ የከሌ ሄዳ የከሌ የማትበሉ፣ የእሱ ገና ናት፣ እንደ ጓደኛ መሄድ ትችላለች። ስለዚህ ሰውና ሰው ደግሞ እንትን አትበሉ፣ ሌላ ችግር እንዳይፈጠር ነው። እዚህ ጋር ሄዳም ከሆነ ሙሉ ቪዲዮ እስካላያችሁ ድረስ በሰው ላይ አትፍረዱ ለማለት ነው። እኔ አንደኛ ደግሞ እንደ እንትኑ ማለት ትችላላችሁ።
አሁን እናንተ ሁላችሁ ልንገራችሁ ማለት ነው። እናንተ የምትናገር ያላችሁ በሀገራችሁ ባህል ነው። አሁን ዞቦ ጥሯት። ከዞቦ ውጪ ማንም አያስማማችሁ።
ትክክለኛ ጉራጌ ነው
አዎ እንጂ ዝም ብሎ ሁሉ በሀገሩ ባህል ነው የሚናገር ያለው። ዞቦ ትምጣ ትገላግላችሁ። አለቀ።
አሁን መሄድ መልስ ይጠራል
እኮ ዞሮ ዞሮ እኔ ምንድነው እዚህ ጋር የምላችሁ አፍያ የከሌ የከሌ እያላችሁ አተው እዚህ ሌላ ደግሞ ሌላ ነገር እንትን ነው የሚመጣው። እዚህ ከሌ ሄዶ የከሌ አይባልም፣ ሌላ እንትን ይመጣል። መልስ ከፈለጋችሁ ወይ በ group ወይ በእንትን ጠይቃችሁ መረዳት ትችላላችሁ። እዚህ ጋር ግን ወጥታችሁ የከሌ እንዲህ ነው እንዲህ ነው፣ እሷ እየሳቀ አንተ እሱ አንተ እየሳቅ እሷ አንተ እንዲህ እያለ የሚባል ነገር ታው ማለት ሌላ እንትን እንዲያንመጣ እኮ ነው።
እሷ እንዴ ሌላ ቦታ ሳትሄጂም እንደምነው ቀን ሙሉ ሌላ ቦታ ሲወራ ዝም ብላችሁ እዚህ
አይደለም እዚህ ጋር ማለት ነው።
እኔ አልሰማሁም።
ስለ መሳቁ ቅድስት ቅድስት ስለ ምክርሽ እናመሰግናለን።
የሰማሁት አሁን ነው እዚህ።
ስለ መሳቁ እኛ ጋር አልተጀመረም። ሌላ ቤት የሰማች ነው እዚህ ጋር የምትየው እኛ ጋር አላልንም።
ኧረ እኔ አልሰማሁም ሲጀምር ገና አሁን እዚህ የገባሁትኝ።
ሲቀጥል ደግሞ ማለት ነው የኤፋ ምናምን የምንለው ደግሞ እኛ እኮ ሰው እኮ አይቶ ነው የሚናገረው። አንቺ አይተሽ አይደለም እንደምትፈርጂው ወይ የምትናገሪው አስተያየት የምትሰጪው እኮ አይተሽ ነው። እኛ ደግሞ ፊት አይተን ነው የተናገርነው ያለ ነው። አይተናል። ልጅቷ መልስ ሳይጠራ በባህላቸው አይካሄድም ተባለ። እንዴ እጮኛ አይነት ሚስቴ ናት ፍቅረኛ አይነት ያለ ደግሞ ይዟት ሲሄድ አየ ነው። እና ታዲያ ምን
እሷ እኮ ገና ናት። እሷ እኮ ገና ናት። የዚችኛይቱ እኮ አሁን ሽማግሌ ተልኮ ሰርግ እየተጠበቀ ነው። የእሷና የእሱ እኮ ይለያያሉ። የእሱ እኮ እንደ ፍቅረኛ እንደ normal ጓደኛ
ተለያ አይደለም። እናንተ ይለያያል ማለት አለበሽ እንጂ በእንደዚህ አትናገር ማለት የለብሽም። እኛ የምናውቀው ታሪክ የለም። አይተን ነው ምን እዛ አስተያየት የምንሰጠው።
ቅድስት ልንገርሽ አንድ ነገር።
አይመለከተንም።
ቅድስትዬ ቆይ አንዴ ውዴ ልንገርሽ። እንደውም ይቺ ገና ናት አትበይ። ኤፍሬምና ህያብ እኮ 1 አመት ከ6 ወራቸው ነው በፍቅር። Social media ማውጣት ስላልፈለገ ነው ተናግሮ የለ እንዴ ባለፈ እንዴ social media ማውጣት
ከቤተሰብም አላስተዋወቀም። ሁሉም የተዋወቀው በኋላ ነው። ስለዚህ
ተፈራርመናል ብሏል። ተፈራርመናል አለ፣ በወረቀት አለ ተባለ። ለዚህ መልስ አለሽ?
ማን
የተፈራረመ ሰው እኔ የማውቀው ባልና ሚስት ነው። አብርሽ በአንደበቱ ብሏል።
ታዲያ እና አብርሽ
የተፈራረመ ሰው ደግሞ የማውቀው ባልና ሚስት ነው። ባልና ሚስት ከሆነ ደግሞ መሄድ አለበት።
ወይኔ አፌ ቆይ መጀመሪያ ተረጅ። ተፈራርሞ ሊሆን ይችላል። ያንን በውስጥ አሁን ግን ሰርግ ነው።
በቃ ሀሳባችሁ ቀይሩ፣ አትግባቡም። እናንተ ባህላችሁ ሌላ ነው፣ የጉራጌ ባህል ሌላ ነው። አንድ ጉራጌ የሆነች ትምጣ፣ ትገላግላችሁ። እናንተ ሁላችሁ የራሳችሁ ባህል ነው የምታወሩት። ስለ ጉራጌ ባህል አታውቁም። እዚህ ጋ ያላችሁ ሁላችሁ።
እኔ አሁን ስለ ራሴ ባህል አይደለም እነሱ ባሉት ነው።
ተብሏል እያሉ ነው። እናቲቱም እኮ ይቅርታ አድርጉልኝ ብላለች።
አይደለም ተብሏል የሚብል ሀገር ያባላል። ዞቦ ትምጣ ትገላግላችሁ።
አዩ ከታችም አይቻልም እያሉ እየጻፉላችሁ እኮ ነው። ከታችም እኮ አይቻልም እያሉ
ብቻ ሳትሆን
ችግር የለውም፣ ችግር የለውም። እሺ ችግር የለውም ማለት ነው።
አንብቢ፣ comment አንብቢ እያሉሽ ነው። አንብቢ ውዴ።
እኛ ጉራጌ comment የሚጽፉት ጉራጌዎች ናቸው።
ትክክለኛ እዚህ ጋር ያሉት በትክክለኛ ጉራጌ ባህል
ጉራጌ ናቸው።
አያት ከታች ትክክለኛ ጉራጌ ባህል ይለያያል።
አንድ ላውራ።
እና መልሽ።
ብለህ
ጉራጌ ነሽ? የጉራጌን ባህል ታውቂያለሽ?
No, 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 no፣ ጉራጌ አይደለም። አብያ ቅድም ዩቱብሽ ላይ ስታወራ
ጉራጌ ባልተው ካላችሁ እኔ እወርዳለሁ።
ቆይ።
ስሙ ቆይ ልንገራችሁ፣ አፊያ አንድ ጊዜ ማለት ነው።
በኋላ ራስ ምታት የሚያመጣው አፍያ ቤት የሚለቀቅ ነገር ራስ ምታት ያመጣል። አልገባኝም።
ስሙ ቆይ ልንገራችሁ፣ እኔ ማለት ነው እኔ እሷንም እዛም አልሰማሁም እዚህም አልሰማሁም። እኔ ልወርድ ነው። ለማንኛውም
እውነት ስለምትናገር
እሺ ዝም በሉ አንዴ፣ እኔ ልወርድ ነው። ግን ሌላ እንትን እንዳይመጣባችሁ እንዲህ ነው እንዲህ ነው አትበሉ እና ያለው ነገር እንትን ካላችሁ
ምንድን ነው? ሌላ ምንድን ነው?
እኛ እዚህ ጋር ምንም የሚመጣብን ነገር የለም።
ቆይ ቆይ ቆይ፣ ሰላም ሰላም፣ አፊያ አፊያ ውዴ ቆይ ማማዬ፣ አንዴ አንዴ እኔ ላስረዳት።
የሚመጣውን ለመቀበል
ቅድስት አንቺ የምትይው ሌላ ይምጣ ምን ይምጣ አይመለከተንም። እኛ ያየነው ነው የምንፈርደው፣ ያየነው እየጠየቅን ነው። ስለማናቅ ብናቅ ነው አርፈን እንቀመጥ ነበር። አንቺ መጥተሽ እዛ አስተያየት መስጠት አትችይም ነበር። ስለማናቅ ግን እየጠየቅን ነው። መጠየቅ ደግሞ ስህተት አይደለም
እኮ ነገርኩሽ እኮ የእነሱ ማለት ነው
አዳምጪ። ሰላም አንዴ ሰላም አንዴ።
ቆይ ይኸው እንትና ጉራጌ ያለችሽ አስገቢያት፣ አስገቢያት።
ሲቀጥል ደግሞ ማለት ነው በቃ እሺ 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 ቆይ ሲቀጥል ደግሞ ማለት ነው የኤፍሬም እንዲህ ናት እንዲህ ናት አይመለከ ፍቅረኛ ናት አለ ፍቅረኛው ናት። ፍቅረኛና አብርሽና ሩቴ ፍቅረኛ ሆነው ነው ባለትዳር የሚሆኑት። ገብታችኋላ? ስለዚህ ባህል ከሆነ ፍቅረኛው ትሁን ሚስቱ ትሁን ባህል ባህል ነው። እንኳንም ይሄንን እናት እንኳን እናት ለሰላም ብላ ሁሉ ነገር ጥሳ ሄዳ ባህል ጣሰች የተባለች ናት። እና ፍቅረኛው ባህል ጥሳ ሰርግ ስትገባና አንድ እናት ሁለት ልጆቿ ተጣልቶ ለማስታረቅ ሄዳ እንዴት ነው የምትኮነነው? እዚህ እውነት እውነት የተነጋገራችሁ አስተያየት ስጡ። አታስመስሉብኝ። ማትፈልጉ ከሆነ ውልቅ በሉ። እዚህ ጋር የኤፍሬም እንዴ ለእኔ ነው ነገር የሚመጣብኝ እንጂ እናንተ ጋር አይደለም። ዛሬም ነገም የኤፍሬም እንዴት ሄደች ሩቴ እንዴት ቀረች? ሙሉ ሀሳብ ካላችሁ ስጡ። አለበለዚያ ግን የእክል እንዲህ ያላችሁ አይመለከታቸውም። ጨርሻለሁኝ። ሄዱ።
ልንገርሽ ስሚኝ፣ የእሱ እንደ ማንኛው ገና ስለሆኑ እንደ normal ጓደኛ መሄድ ትችላለች።
እንትና ስቀያት አሁን የኔ እናት ቅድስትዬ በቃ
ይችኛይቱ ግን ሽማግሌ ተልኮ ምን ብሏል እኮ እህቴ።
እሺ በቃ ቅድስት ሰምተንሻል። እሺ እናመሰግናለን ሀሳብ ስለሰጠሽ። ማናት ጉራጌ? ማናት ጉራጌ? ሱሱ ነኝ።
ጉራጌ ግባለን።
ሱሱ ነኝ ጉራጌ ነኝ ብላለች። ያስገባል።
ቀመር ናት ማናት? ከላይ ያሉ እኔ ያንቺን
ሱሱ ጉራጌ አይደለችም። ቹልክፍ ማለት ነው። ሱሱ አንቺ ጉራጌ አይደለችም። እኔ ትክክለኛ ጉራጌ ነው። ጨዋታ አልያዝንም እዚህ ጋር። ሸዊት አንድ ነገር እንዳትይኝ ዛሬ እኛ ሀሳባችን የገለጽን ነው። ሸዊት በፈጠረች ምንም ነገር እንዳትይኝ፣ እኛ ሀሳባችን እየሰጠን ነው። በአይናችን ያየ እንደ ፍላጎታችን ከስድብ ውጭ፣ ከስድብ ውጭ።
ተናገሩ። ምንድን ነው
አንድ ስሙኛ፣ አንድ ስሙኛ።
እሺ ቀጥል።
ቅድም ማናት ዘቡ ምን አለች? ዘቡ ሩታ ከሀይሚ ጋር ቡታጅራ ናት። እኔ ደውዬ ጠይቄ ቤት ነይ ስትላት እናትየዋ እቤት አልመጣም ብላ ከሀይሚ ጋር ናት ብላ ዩቱብ ላይ ለቃለች።
ማን ምን አለቻት? ምን አለቻት? ሸዊት mute አድርጊ ስትገቡ፣ ከመዳም ጋር ስታወሩ mute አድርጉ። ምን አለች ዘቡ?
ዘቡ የራሷ ዘቡ ምን አለች? የራሷ ዩቱብ ላይ ሩታ ቡታጅራ ናት፣ ግን ከነሱ ጋር ማገያ ስለማት እናቷ ጋር ደውዬ ምን አለችኝ? ከነሱ ጋር ማገናኘት አትችልም፣ ግን ሀይሚን አይታችኋል። አሁን እዚህ ሰርጉ ላይ ሁሉ YouTuber አለ። ሀይሚ አለች የለችም።
ስለዚህ ሀይምና ሩታ አንድ ላይ ናችሁ። እናንተ አሁን ማናት የኤፍሬም ፍቅረኛ ከትንቢ ጋር መቼ ላይ ታወቀች? ባለፈው እሱና እሷ ስጣለ ጊዜ ልታስታርቅ መታ ነው ታወቀች። ማን ያውቃል ከነጽ በስተቀር የኤፍሬም ፍቅረኛ ነጽ ታውቃለች። እዛ ቡታጅራ የሆነ ሰዓት ላይ ሄዶ ታውቃለች። ትንቢ ግን አታውቃትም። ባለፈው ነው ተታወቁ። ስለዚህ አረጋጉ ነገሩ ነገ አይታችሁ መፍራት ትችላላችሁ። አሁን አሳልፋችሁ የዛኛው እንትን ለምንድን ነው የምትሰጡት?
እኛ እዚህ ጋር ማለት ነው እኔ በህይወት
አልሰጠንም። አሁን ስለ ባህሉ ነው የተጠየቅሽው።
አይደለም። አፌ አፌ ቆይ ቆይ ውዴ፣ እዚህ ጋር መጣች ጨዋጨዋ ትጫወቱ ብሻ እዚህ ጋር ትጨማለቁ። ማንም ለማንም አሳልፎ አይሰጥም። ከኛ በላይ ወዳጅ አትምሰል እዚህ ጋር እሺ። በስነ ስርዓት ሀሳባችሁ ብቻ ግለጹ። እኛ እንድታስተምሩ አልመጣችም። እዚህ ጋር አስተማሪ አልቀጠርኩም። እኔ የተረዳው መጥቶ ያስረዳኝ ነው ያልኩ። ገብታችኋላ? አሳልፋ ተሰጠች ምናምን እኛ ያየነው ነው የምንናገረው። ተባላ ብለን አለን ያየነው በአይናችን የተነጋገርንበት ማናውቀው ደግሞ እየጠየቅን ነው።
Okay ሀይሚ አለች።
እዚህ ጋር መታችሁ ሀይሚ አይመለከተኝም። ስለ ሀይሚ አይደለም አይመለከተኝም። ስለ ሀይሚ እኔ መልሳለሽ። ስለ ሀይሚ ሳይሆን የማወራው እኔ ስለ ልጆቼ ነው የማወራው እዚህ ጋር።
ውዴ ሀይሚ ብትኖርም
ስለዚህ ሀይሚ አይመለከተኝም። ሀይሚ አይመለከተኝም። ለምን ቀረች ለምን አልቀረች አይመለከተንም።
ጥያቄ ዳመነች፣ አጭር ጥያቄ ልጠይቅሽ።
ስሚ አንቺ እኮ
መልስ ከተሄደ በኋላ ሰርጉን መቀላቀል የምትችል ከሆነ ጥያቄ ነው ለአንቺ ጥያቄ መልሽ።
እሺ።
ሰርግ ስለዚያው አይመለከተኝም አልኩሽ። እኔ በራሴ መንገድ ያጣራሁትን ቪዲዮ ሰርቻለሁ፣ አለቀ። እኔ ብቻ አይደለሁም፣ ትዝታም ሰርታለች፣ መልሳላችኋለች። ስለዚህ ስለ እሷ ራሷን ጠይቆ አይመለከተኝም ማለት ነው። ግን አሁን ለምሳሌ ሰርጉ መቀላቀል የምትችል ከሆነ ከመልስ በኋላ ለምን የእሱ ቤተሰቦች መልስ እንዲጠሯት አላደረገም? ለዚህ መልሽልኝ፣ ሌላውን ተይውና።
እሱን ጠይቁ። እሱ እናንተ ናችሁ በውስጥ መስመር የምታወሩት፣ ጠይቁ እሱን።
ለእሱ ጠበቃ ሆነሽ እየተከራከርሽ አይደለም? መልሻ ይሄ
እኔ የእሱ ጠበቃ እኔ ለማንም ጠበቃ አይደለም። እኔ ሩታ በጣም ነው የምወዳት።
ስለዚህ እሷ ሂዳለች ብለሽ ከመከራከርሽ በፊት እሷ ለምን አልተጠራችም ብለሽ እኛ የምንፈልገው አሁን
ውዴ እነዚህ guest ላይ ተሰቅሎ ፎቶ ለመነሳትና ቪዲዮ ለመቀረጽ የመጡ ናቸው። ሌላ ስለ ጉራጌ የሚያውቅ ትክክለኛ የሚያውቅ ሰው ካላችሁ ተሰቀሉና አስረዱን። ተሰቅላችሁ የተናገራችሁ ተረድተናል፣ አይረዱም እያላችሁ ከታች አትጻፊ እንዴ። ተረድተናል። በቃ ምን ይዘው ይዘና፣ ግን አጥጋቢ ስላልሆነ ሌላ ሰው እየፈለግን ነው እንዴ። ምንድን ነው ሰው ሲያከብራችሁ የማይወዱ በፈጣሪ ስም።
አንድ ጉራጌ የለም እንደዚህ ጋር የሚመልስ?
አይ ምን ተፈጥሮ ነው? ምን ተፈጥሮ ነው?
ምንም። እሱንማ ምን ብዬ ነው የምጠይቀው? እናንተ ጠይቁት እንጂ ላልተረዳችሁ።
እኔ ያልገባኝ ነገር እናንተ ምንድን ነው የሚያጨቃጨቃችሁ ያለ? አፍያ ሰላም ሰላም፣ ውዶች የማሮቼ እንዴት ናችሁ? ደህና ናችሁ?
አለን እግዚአብሔር ይመስገን። እኛ ማለት ነው።
ሁላችሁም ሰላም ናችሁ
እግዚአብሔር ይመስገን። እኛ ስለ ባህል እየጠየቅን ነው። የኤፍሬም ሚስት ሄዳለች፣ ሩትዬ ግን ባህል አይፈቅድም ተብሎ ቀርታለች የተባለ ስለሆነ እየጠየቅን ነው።
እሺ፣ ምንድን ነው? እሺ አሁን እዚህ ጋር አንቺ ቆይ ቆይ
ቤተሰብ ብቻ አይደለም። አሁን እኮ ሀሳብ ቆይ አንዴ ሰዎች ሀሳብ እየሰጣችሁ ያላችሁት ጉራጌ አይደላችሁም፣ እኔም አይደለሁም። ግን እኔ ስጠይቅ ምንድን ነው ያሉት? ከሁለቱም ቤተሰብ ይጠራሉ። ከሩታ ቤተሰብ መልስ ይሄ ሲጠሩ ከአብርሽ ቤተሰብ ደግሞ ትውውቅም ይባላል። ከሰርጉ በፊት እኔ የሰማሁትን ነው የምላችሁ። ግን ትክክለኛ ጉራጌ ትክክል ነው አይደለም ገብታችሁ መልስ ስጡበት። የእሷን ቤተሰብ የእሱን ቤተሰብ ተሰብስበው ትውውቅም ይባላል ከሰርጉ በፊት። ከዛ ሰርጉ አንድ አዳራሽ ላይ ይሆናል። የእሷን ቤተሰብ የእሱን ቤተሰብ ተገናኝቶ ሰርጉን በስነ ስርዓት ታድመው እንግዳውንም ተቀብለው ይሸኛሉ። እኔ በዚህ መልኩ ነው የሰማሁት ማለት ነው። ስለዚህ ግቡና መልስ ስጡን። በመላምት ወይንም በሰፈራችሁ ባህል አይደለም መልስ የምትሰጡኝ ለእኔ። አሁን አስገቢ ጉራጌ እስ ነኝ ጉራጌ ነኝ ብላለች። ጠይቂልኝ። ሩቲ ጠይቂያት። እስ ነኝ ጉራጌ ናት።
ስደተኛዋ እስኪ ምንድን ነው ስለ ጥያቄው አንቺ የገባሽ ከሆነ እኔ አልገባኝም። ለማንኛውም የት እንደነበራችሁ ወዴት እየሄዳችሁ እንደሆነ ራሴ ግራ ገብቶኛል። አቦ መጀመሪያ ሰርግ ነው።
ካልገባሽ ዝም ብለሽ አዳምጪና ሲገባሽ ሀሳብ ትሰጫለሽ።
ኤስ ነኝ እኮ እኔ ናት። አንቺ ኤስ ነኝና ሱሱ ናት ኤስ።
ኧረ አይደለችም።
እሺ ነይ ጉራጌዎች ካላችሁ
ፈረጠች።
አማራ ትግሬ ምናምን አይደለም።
ወየ።
ውረድና ዘቦ ደዊል ከምፅያ።
ታይለ ክድውለላ።
ንዕበልያ ንዕበልያ ዘቦ።
Oh my
ቆይ ቆይ፣ እኔ እላታለሁኝ፣ እናንተ አውሩ። እኔ አወራታለሁኝ፣ እናንተ አውሩ። እዚህ ጋር እኔ ጠራታለሁኝ። ሩታ በጉራጌ ባህል ነው እንዲያገባችው ከጅምሩ የተበላ አጭ ነይ የቡታጅራ የመስቃንዋ ሱሱ ነይ እስከ አንቺ ማለት ነው። ምን ይሁን ምን ይሁን አይመለከተንም፣ ግን ነይ እስከ የጉራጌ ባህል አስረድኝ። ዝም ብለሽ ደብዳቤ ምልክት ትጽፊልኝ።
ኣትዘቦ።
ኧረ ተያት፣ ዝም ብላ ነው እቺ ከጽሁፉ ያለማለት።
ኣነሲ ማለት ኣነ ዘይተረደአኒ እኒአው ዝኾን እዚሁ ናችሁ ሲ።
አሁን እኮ ይኸው ማሬ፣ አሁን እኮ ዘቦ ብትመጣም የምትላችሁ እኮ ምንድን ነው የምትላችሁ? ምላሽ ሳይጠራ አትሄድም አትቀላቀልም ነው የምትላችሁ። ያንን እሺ እኛ ባህል ነው አለ፣ ግን መጠራት ይቻላል ከሰርግ ወዲህ በጉራጌ ባህል ወይስ አይቻልም ነው የኛ ትልቁ ጥያቄያችን።
እህት መላክ ታወራለች፣ ጠይቋት።
እናንተስ ከፋ።
አዎ ቀሙት የመጣች ስታስረዳ ሞላ እንዴ አንድ ሰው ይውረድ።
ኧረ አለ።
አለ እኮ ቦታ ሁለት።
ተቀበሏት። እሺ።
ማናት?
እንዴ ወረደች።